ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን እንደምንላችኋል የተከበራችሁ ተመልካቾቻችን፣ የዛሬ ነሐሴ 16 2016 ዓ.ም የኢትዮጵያ ቴሌቪዥን የአራት ማዕዘን ዜናዎች አሁን ይጀምራሉ። ነገ ነሐሴ 17 2016 ዓ.ም የአንድ ጀንበር 600 ሚሊዮን የችግኝ ተከላ መርሃ ግብር በመላ ሀገሪቱ ይከናወናል። ይህንን የተመለከቱ ይሆናሉ ዜናዎቻችን። አርዕስቶቹን እናስቀድማለን። በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት ባለፉት ተከታታይ ዓመታት ተጀምሮ እየተከናወነ ያለው የአረንጓዴ አሻራ መርሃ ግብር በጥር ሀሳብ ላይ የተመሰረተ፣ ለመጪው ትውልድ ሕልውና ያሰበና በአረንጓዴ አሻራ ዙሪያ አሁን ያለውን ትውልድ የሚያንጽ መሆኑን የኢትዮጵያ ደን ልማት ገለጸ። ነገ በሚካሄደው የአንድ ጀንበር የአረንጓዴ አሻራ በመሳተፍ አሻራቸውን ለማሳረፍ መዘጋጀታቸውን የሐረር፣ መቀሌና አፋር ክልሎች ነዋሪዎች ገለጹ። በኢትዮጵያ ካሉ በርካታ ቱባ ባህላዊ ክዋኔዎች መካከል በሰሜኑ ሀገሪቱ ክፍል በድምቀት የሚከበሩት የአሸንዳም፣ አሸንድዬ፣ ሻደይና ሶለል በዓላት ትውፊትና እሴታቸውን ጠብቀው ሊተላለፉ እንደሚገባም ተገለጸ። በተለያዩ ሀገራት በፍጥነት እየተዛመተ የሚገኘው የዝንጀሮ ፈንጣጣ በሽታ ክትባት መሰጠት ሊጀምር ነው። ኢቲቪ አራት ማዕዘን ዜናን ጌታቸው ይግዘው እመራለሁ። በተጨማሪ መረጃዎች የሚቀላቀሉን ይኖራሉ። ሪፖርተራችን ሚካኤል ገዙ ከሐዋሳ የአረንጓዴ አሻራ መርሃ ግብር የክልሉን ክዋኔዎች በተመለከተና የዝግጅት ሂደቱን በተጨማሪ መረጃዎች ወደ ኋላ ላይ ይቀላቀለናል። በሌላ በኩል የኢትዮጵያ ደን ልማት የደን ዘርፍ ትራንስፎርሜሽን የኢኖቬሽን አማካሪ የዓለም ሰው አደላ እዚህ ስቱዲዮ ነው የሚገኙት። ተጨማሪ መረጃዎችን ወደ ኋላ ላይ ያጋሩናል። ወደ ባህር ዳር ሻገር ስንል ደግሞ በክልሉ ግብርና ቢሮ የተፈጥሮ ሀብት ጥበቃና አጠቃቀም ዳይሬክተር አቶ እስመለዓለም ምህረቱ በተጨማሪ መረጃ ወደ ኋላ ላይ ከባህር ዳሩ ስቱዲዮአችን በቀጥታ ከኛ ጋር የሚገናኙ ይሆናል። ሌሎችም ሪፖርተሮቻችን ተጨማሪ መረጃዎችን ወደ ኋላ ላይ ያጋሩናል። አብራችሁ እንድትሆኑ በአክብሮት እንጋብዛለን። በጠቅላይ
ይህ ዝግጅት ውጤታማ እንዲሆን፣ ፍሬ እንዲያፈራ ከዛሬ ጀምሮ እያንዳንዱ ቤተሰብ ባስቀመጥነው እቅድ መሰረት በጓሮ፣ በሰፈሩ፣ በየአካባቢው በተመረጠ ቦታ ችግኝ በመትከል ይህ ክረምት በዋዛ ፈዛዛ እንዳያልፍ በመጠቀም ሀገራዊ ትልሙን ማሳካት ከእያንዳንዱ ዜጋ የሚጠበቅ ይሆናል። የዚህ ችግኝ ተከላ ጉዳይ ለውስጥ እርካታ ብቻ ሳይሆን፣ ለአካባቢ ጥበቃ ብቻ ሳይሆን፣ ለኢኮኖሚ ብቻ ሳይሆን በጣም በርካታ የሆኑ ጠቀሜታ እንዳሉት ተገንዝበን ሁሉም የኢትዮጵያ ሕዝብ ለዚህ ቀና ስራ በአንድ ልብ በአንድ መንፈስ ቢተባበርና ቢሰራና ብናሳካው አዲስ ታሪክ አዲስ አሻራ የምናሳርፍና ለልጆቻችንም መልካም ነገር የምናወርስ ስለሆነ በዚህ ጉዳይ ላይ በእምነት፣ በጾታ፣ በፖለቲካ አመለካከት ሳንለያይ የእምነት አባቶች ተከታዮቻችሁን በማሳመን ችግኝ እንድትተክሉ፣ የፖለቲካ ሰዎች የፖለቲካ አመለካከታችሁን ለጊዜው ወደ ጎን በማቆየት ተከታዮቻችሁን በማሳተፍ ችግኝ እንድትተክሉ፣ ተማሪዎች፣ መምህራን፣ ወጣቶች፣ ሴቶች፣ አዛውንቶች፣ ሙሽሮች በሁሉም እለት በእለት በሚያጋጥመን እንቅስቃሴ ችግኝ በመትከል ራሳችንን ከምድር ጋር ከተፈጥሮ ጋር እያነጋገርን ክረምቱን በመልካም እንድናሳልፍ አደራ እያልኳችሁ ከነገ ጀምሮ በያለንበት አካባቢ ይህንን የተቀደሰ ተግባር በመፈጸም ኢትዮጵያን ለም ወደ ብልጽግና ማማ የምትወጣ፣ ሌሎች አርአያ የምትሆን፣ የምታስተምር፣ ጥንታዊት ወደፊትም ተስፋ ያላት ሀገር በጋራ እንድንገነባ አደራ ልላችሁ እፈልጋለሁ።
ወደ ቀዳሚው ዜና እናልፋለን። በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት ባለፉት ተከታታይ ዓመታት ጀምሮ እየተከናወነ ያለው የአረንጓዴ አሻራ መርሃ ግብር በጠራ ሀሳብ ላይ የተመሰረተ፣ ለመጪው ትውልድ ህልውና ያሰበና በአረንጓዴ አሻራ ዙሪያ አሁን ያለውን ትውልድ የሚያንጽ መሆኑን የኢትዮጵያ ደን ልማት ገለጸ። የኢትዮጵያ የአረንጓዴ አሻራ መርሃ ግብር የመንግስት የዕለት ከዕለት አጀንዳ ሆኖ በዚህ ደረጃ ትኩረት መሰጠቱ ልዩ እንደሚያደርገውም የኢትዮጵያ ደን ልማት አክሏል። በክረምቱ ብቻ እስካሁን ባለው ከ400 ሚሊዮን በላይ ሀገር በቀል እጽዋት መተከላቸውንም የኢትዮጵያ ደን ልማት ዋና ዲሬክተር ከበደ ይማም ጠቁመዋል። ብሩክ ተስፋዬ ከዋና ዲሬክተሩ ጋር ቆይታ አድርጎ ተከታዩን አሰናድቷል።
የኢትዮጵያ ደን ልማት ዋና ዳይሬክተር አቶ ከበደ ይማም ለቃለ መጠይቅ ፈቃደኛ ስለሆኑልኝ እጅግ አድርጌ አመሰግናለሁ።
በጣም አመሰግናለሁ ይህ እድል ስለተሰጠኝ።
በዚህ ወቅት ጠቅላይ ሚኒስትር አብይ አህመድ ያስጀመሩት የአረንጓዴ አሻራ የችግኝ ተከላ ምንድን ነው ልዩ የሚያደርገው?
የአረንጓዴ አሻራ የተጀመረው የጠራ ሀሳብን መሰረት በማድረግ ነው። ተግባር የሚመራው በሀሳብ ነው። ስኬቶቻችንን በሙሉ የሚወስነው የተነሳንበት የሀሳብ ጥራት ነው። አሁን ያለውን ችግር የመፍታት፣ አሁን ያለው generation ወይም ያልተራቆተች የለመለመች ኢትዮጵያን እንዲረከብ የማድረግ፣ ይሄ ማለት ምን ማለት ነው? ነገንም ነገን ዛሬ መስራት ጭምር ነው ማለት ነው። ይሄ አጀንዳ የዕለት ዕለት አጀንዳ እንዲሆን ህጻናት በሚዲያ ይከታተላሉ። ተማሪዎች በትምህርት ቤት ይሳተፋሉ፣ ችግኝ ይተክላሉ፣ ስለ አካባቢያቸው እንዲያውቁ ይደረጋል። ትልቅ ኃላፊነት ሊወስድ የሚችል፣ አካባቢ ሊንከባከብ የሚችል ትውልድ እየፈጠርንበት ያለ መሆኑ ይሄ በጣም ከሌሎች በጣም የተለየ ያደርገዋል ማለት ነው።
የአረንጓዴ አሻራ ስራዎች ከተጀመሩስ ወዲህ ምን የደን ጭፍጨፋን በመቀነስ ረገድ ምን የታዩ ለውጦች አሉ?
ቲሞ ቡካላ የሚባል ሳይንቲስት ቬሊ ከሚባል ባልደረባው ጋር ባጠናው ጥናትና Forest Ecology and Management በሚል ጆርናል ላይ 1990 ባሳተመው በ50ዎቹና መጨረሻና በ60ዎቹ መጀመሪያ 800 ሺህ ሄክታር ይጨፈጨፍ ነበር። በደርግ ጊዜ 275 ሺህ ሄክታር መሬት በአመት ይጨፈጨፍ ነበር ነው። የዓለም እርሻና ምግብ ድርጅት ደግሞ ከአካባቢና የደን ሚኒስቴር ጋር ሆኖ ከ2000 እስከ 2013 ያለውን አጥንቷል። አቆጣጠሩ በፈረንጆች ነው ብያለሁ። ከ2000 እስከ 2013 ያለውን አጥንቷል። በዛ ጥናት መሰረት በአመት 92 ሺህ ሄክታር ከ2000 እስከ 2013 በአመት 92 በአማካኝ ነው፣ አማካኙ በአመት 92 ሺህ ሄክታር ደን መሬት ይጨፈጨፍ ነበር። የአካባቢ ደንና አየር ንብረት ለውጥ ኮሚሽን ደግሞ 2019 ባስጠናው ጥናት ወደ 38 ሺህ ዝቅ ብሎ ነበር። አሁን ባለፈው 2023 በፈረንጆች 2023 ድረስ የባለፉት 5 ዓመታትን ደግሞ ያጠናነው ጥናት የሚያመላክተው ዓለም አቀፍ ድርጅቶች ሁሉ ተሳትፈውበት ከኢትዮጵያ ደን ልማት ጋር ሆነን ባጠናነው መሰረት አሁን ያለው የደን ጭፍጨፋ ወደ 27 ሺህ ዝቅ ብሏል። ይሄ በጣም ታሪካዊ ነው። በጣም ታሪካዊ ነው። በጣም ትንሽም የሚባል የደን ጭፍጨፋ ነው። በሰው አእምሮ ላይ የተሰራው ስራ ከምንም በላይ መሬት ላይ ወስደን ከምንሰራው በላይ አእምሮ ላይ የተሰራው ስራ ትልቅ ቦታ ይዟል።
የአረንጓዴ አሻራ ባለፉት ዓመታትም ይሁን አሁንም በዚህ ዓመት እየተከናወነ ያለው የአረንጓዴ አሻራ ስራ ለሀገር በቀል እጽዋቶች የሰጠው ትኩረት ምን ያክል ተገቢና በቂ ነው ይላሉ?
የመጀመሪያው የአረንጓዴ አሻራ 4 ዓመት ተካሂዶ የሁለተኛውን ዙር አረንጓዴ አሻራ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ድሬዳዋ ላይ የአራተኛውን ዓመት ዘግተው የሁለተኛውን ዙር የመጀመሪያ ዓመት launch ሲያደርጉ ያስተላለፉ መልእክት ነበረ። ይህ መልእክት አንዱ አገር በቀል ዝርያዎች ላይ ትኩረት ማድረግ አለብን ነው። ስለዚህ ያንን ተከትሎ በየዓመቱ የአገር በቀል ዝርያዎች የችግኝ ማፍላት ቁጥር እየተሻሻለ ነው የመጣው። ስለዚህ ከዚህ አንጻር ከክቡር ጠቅላይ ሚኒስትሩ ጀምሮ ትኩረት ስለተሰጠበት አመት ከአመት አመት በሀገር በቀል ዝርያዎች ላይ እየተሰራ ያለው ስራ በጣም እየተሻሻለ ነው ያለው። እንደገለጽኩልህ በዚህ ክረምት ብቻ እስካሁን ባለው ከ400 ሚሊዮን በላይ የሀገር በቀል ዝርያ ተተክሏል። ይሄ በትኩረት ቀጣይም የሚሰራበት ነው። የመንግስትም የትኩረት አቅጣጫ ነው።
የኢትዮጵያ ደን ልማት ዋና ዳይሬክተር አቶ ከበደ ይማም ለቃለ መጠይቅ ፈቃደኛ ስለሆኑልን ስለ ጊዜዎትም እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
ለመሆኑ የተተከሉት ችግኞች የጽድቀት ሁኔታስ ምን ይመስላል የሚለውን ጉዳይ ደግሞ ቀጥሎ እንመለከታለን። ባለፉት 5 ዓመታት በአረንጓዴ አሻራ መርሃ ግብር ከተተከሉ ችግኞች 80% የሚሆኑት መጽደቃቸውን በጥናት ማረጋገጡን ብሔራዊ የአረንጓዴ አሻራ የቴክኒክ ኮሚቴ ገልጿል። በነገው ዕለት በአንድ ጀንበር በ317 ሺህ ሄክታር ላይ የሚተከሉ ችግኞች የምግብ ዋስትናን ለማረጋገጥ ሚናቸው የጎላ እንደሚሆንም ጭምር ነው የተመላከተው። ወይንሸት ደጀኔ ተጨማሪ ይዛለች።
የግብርና ሚኒስቴር ጥናቶች እንደሚያመላክቱት በኢትዮጵያ ከ54 ሚሊዮን ሄክታር በላይ የተራቆተ መሬት አለ። በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጪነት በተጀመረው የአረንጓዴ አሻራ መርሃ ግብር ባለፉት 5 ዓመታት ከ32.5 ቢሊዮን በላይ ችግኞች ተተክለዋል። ከተተከሉ ችግኞች መካከል ከ84% በላይ የሚሆኑት መጽደቃቸውንም ነው በብሔራዊ አረንጓዴ አሻራ የቴክኒክ ኮሚቴ ምክትል ሰብሳቢ ጌታቸው ግዛው ለኢቲቪ የገለጹት።
እስካሁን ባለን assessment እነዚህን የጽድቀት መጠን የምንሰራበት የዳሰሳ ጥናት እናካሄዳለን። ለዚህም ባለሙያዎች ከተለያዩ ተቋማት ተወጣተው ወደ ክልል እንዲወርዱና የተከላ site ኦችን እንዲያዩ እናደርጋለን። የምናያቸው የተከላ site ኦች በተለያየ agro ecology ውስጥ ያሉትን representative እንዲሆኑ እንዲችሉ sample ወስደን ነው የምንሰራው። በዛ ሂደት እስካሁን ድረስ የተከልናቸው የባለፈው ዓመት የተከልነው ችግኝ 84% መጽደቁን ያመላክታል።
በነገው ዕለት በአንድ ጀንበር እስከ 600 ሚሊዮን ችግኝ በላይ ለመትከል እቅድ ተይዟል። ነገ በ317 ሺህ ሄክታር ላይ ከሚተከሉት ችግኞችም ዘርፈ ብዙ ጠቀሜታ እንደሚገኝም ነው የግብርና ሚኒስቴር ያስታወቀው።
በነገው ዕለት የአንድ ጀንበር ተከላ የምትተክል ሀገር የሚያጸና ትውልድ በሚል መሪ ቃል 600 ሚሊዮን ችግኝ ይተከላል። እንግዲህ እነዚህ ችግኞች በ317 ሺህ ሄክታር መሬት ላይ የሚያርፉ ይሆናል ማለት ነው። ይህ የሚተከሉ ችግኞች 56%ቱ ዘርፈ ብዙ ጠቀሜታ ያላቸው ችግኞች፣ እነዚህም እንግዲህ የከብት መኖን ጨምሮ የፍራፍሬ ችግኞችን ጨምሮ የሚተከሉ ይሆናል። 44%ቶቹ ደግሞ የደንና የቀርከሃ ችግኞችን ያካተተ ተከላ ነው የሚሆነው ማለት ነው።
የችግኝ ተከላ ሁነቶቹን መከታተያ ክፍል በዘመናዊ ቴክኖሎጂ የተደራጀ መሆኑም ተገልጿል። በእያንዳንዱ የሀገሪቱ ክፍሎች እየተተከሉ ያሉ ችግኞች የደረሱበትን ደረጃ መረጃ ይሰበሰብበታልም ብለዋል። የአረንጓዴ አሻራ መርሃ ግብር ስራው ተጠናክሮ መቀጠል እንዳለበትም በማሳሰብ
በነገው ዕለት ወደ 8400 ያክል ቦታዎች ተዘጋጅተዋል። ለነዚህ ቦታዎች ደግሞ ከነዚህ ቦታዎች ላይ በቀጥታ ወደ situation room ኡ ሪፖርት የሚያደርጉ ባለሙያዎች ተመድበዋል። በዛ መሰረት እንግዲህ ከ situation room ኡ የተሰበሰበውን መረጃ እንግዲህ በ communication አማካኝነት በየሰዓቱ ለሕዝብ ይፋ የሚደረግበት አሰራር የተዘረጋበት ነው የሚሆነው።
ሰፊ ያልሰራንባቸው ቦታዎች መኖራቸውን የሚያመላክት መረጃ ነው ያለው። በየዓመቱ እየሄድንበት ያለነው ቁጥር አለ፣ ግን ገና ብዙ መስራት የሚጠይቁ ሰፊ የተጋላጭነት ያለውና የተራቆተ መሬት ማገገምን የሚፈልግ ስነ ምህዳር አለ።
የዘንድሮ አረንጓዴ አሻራ መርሃ ግብርን ጨምሮ ኢትዮጵያ 41.5 ቢሊዮን ችግኞችን በመትከል ለአካባቢ ጥበቃና ለአረንጓዴ ኢኮኖሚ ትኩረት የሰጠች ሀገር እንድትሆን ያስችላታል።
የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በነገው የአንድ ጀንበር የአረንጓዴ አሻራ የ600 ሚሊዮን ችግኝ ተከላ መርሃ ግብር የክልሉ ሕዝብ በንቃት እንዲሳተፍ ጥሪ አቀረቡ። ርዕሰ መስተዳድሩ በማህበራዊ ትስስር ገጻቸው ባሰፈሩ ጽሑፍ በዓለም የሰላም ሎሬት ጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት ተጀምሮ እየተገበረ የሚገኘው የአረንጓዴ አሻራ ኢኒሼቲቭ በሀገር አቀፍና በክልል ደረጃ በሚዘጋጁም ሆነ በሚተከሉ ችግኞች አስደናቂ እድገት እያሳየ ነው ሲሉ ገልጸውታል። ግባችን እያደገ የመጣበት ሂደት የደን ጭፍጨፋን ለመከላከል፣ ስነ ምህዳራችንን ወደ ቀደመ ይዞታው ለመመለስ እንዲሁም የምግብ ዋስትናን ለማረጋገጥ ያለንን ጽኑ ፍላጎት ያሳያል በማለት የመርሃ ግብሩን አስፈላጊነት ገልጸዋል። በየዓመቱ የሚተከሉ ችግኞች ቁጥር እድገት የአረንጓዴ አሻራ ኢኒሼቲቭ ተጽዕኖና ግንዛቤ በሕዝብ ዘንድ እያደገ መምጣቱን አመላካች ነውም ሲሉ ተናግረዋል። ዘላቂነት ላለው ስኬት ቀጣይነት ያለው የመሬት ሽፋን ማስፋፊያ መሆኑን ያወሱት ርዕሰ መስተዳድሩ የእስካሁኑ የእድገት አዝማሚያ የችግኝ ተከላ ስራችን ወደ ተጨባጭ የአካባቢ ጠቀሜታ እየመጣ መሆኑን የሚያሳይ ነው ብለዋል። የተተከሉ ችግኞችን የመንከባከብ ባህል እየሰፋ የጽድቀት መጠኑም እያደገ መሆኑን ጠቅሰው ይህም ለደን መልሶ ማልማት፣ ለአፈርና የውሃ ጥበቃ ስራ የበኩሉን አስተዋጽኦ እያበረከተ እንደሚገኝ ተናግረዋል። አሁን ደግሞ እስኪ ወደ ሲዳማ ክልል አጠቃላይ እንቅስቃሴና የዝግጅት ሂደቶች ደግሞ ወዳለው ሁኔታ እንለፍ። የሲዳማ ክልል በአንድ ጀንበር ለሚከናወነው የአረንጓዴ አሻራ መርሃ ግብር ዝግጅት ማጠናቀቁን ገልጿል። በነገው ዕለት በሀገር አቀፍ ደረጃ ለሚከናወነው የአንድ ጀንበር ችግኝ ተከላ አስፈላጊውን ዝግጅት ማድረጉንም የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ አስታውቋል። በጉዳዩ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ሚካኤል ገዙ ከሐዋሳ በቀጥታ መስመር ላይ ተቀላቅሎናል። ሚካኤል እንደምን ውለሃል? ለነገው የአንድ ጀንበር ተከላ በክልሉ እየተደረገ ያለው ዝግጅት ምንድን ነው የሚመስለው? መረጃዎች ምን ያሳያሉ?
አመሰግናለሁ ጌታቸው። ነገ እንግዲህ በሀገር አቀፍ ደረጃ ለሚደረገው የአንድ ጀንበር አረንጓዴ አሻራ መርሃ ግብር በክልሎች ሰፊ ዝግጅት እየተደረገ ይገኛል። እንግዲህ ባለፉት 5 ዓመታት ኢትዮጵያ በተገበረችው በዚህ የአረንጓዴ አሻራ መርሃ ግብር ዜጎች በንቃት ሲሳተፉ ቆይተዋል። ዛሬም እንግዲህ እኛ በሲዳማ ክልል በተለያዩ አካባቢዎች ችግኝ በሚተከልባቸው ስፍራዎች ላይ ተዛዙረን የመስክ ምልከታ ለማድረግ ሙከራ አድርገናል። ነገ ለሚደረገው የአረንጓዴ አሻራም እንግዲህ ዜጎች ተከላ በሚካሄድባቸው ቦታዎች ላይ የጉድጓድ ዝግጅት እንደዚሁም ደግሞ ችግኞችን የማጓጓዝ ስራዎች ላይ እየተሳተፉ ነው የሚገኙት። እንግዲህ በአጠቃላይ በክልሉ ያለው ዝግጅት ምን ይመስላል በሚለው ላይ ሀሳብ እንዲሰጡን የሲዳማ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ መምህሩ ሞኬ እዚህ ይገኛሉ። ከወዲሁ ከልብ አድርጌ አመሰግናለሁ። እንደው አጠቃላይ ነገ በአንድ ጀንበር ለሚደረገው የአረንጓዴ አሻራ በክልል ደረጃ ያለው ዝግጅት ምን ይመስላል?
መልካም፣ እንግዲህ አመሰግናለሁ ስለጋበዛችሁኝ። የሲዳማ ክልል የአረንጓዴ አሻራ የአንድ ጀንበር ተከላ ቅድመ ዝግጅት አሁን ባለው ደረጃ ተጠናቋል። ከዚህ አንጻር በ209 ቦታዎች 10 ሚሊዮን ችግኞችን ለመትከል 10 ሚሊዮን ጉድጓድ ተቆፍሮ ዝግጅት ተደርጓል። አሁን ላይ የማጓጓዝ ስራ እየተጠናቀቀ ይገኛል almost። ከዚህ አንጻር እንግዲህ የተለያዩ የህብረተሰብ ክፍሎች ከጉድጓድ ዝግጅት ጀምሮ፣ ከችግኝ ዝግጅት ጀምሮ ነገ እስከ ተከላ ድረስ ከፍተኛ ተሳትፎ አድርገዋል። ነገም ደግሞ ከ2 ሚሊዮን የሚበልጡ የተለያዩ የህብረተሰብ ክፍሎች ለተከላው ይሳተፋሉ ተብለው ተለይተዋል። ከዚህ አንጻር እንግዲህ በክልል ውስጥ ባሉ በተለያዩ ቦታዎች የተለያዩ የህብረተሰብ ክፍሎች በቂ ዝግጅት በማድረግ ነገ ላይ ከ12 ሰዓት ጀምሮ በተቻለ መጠን እስከ 6 ሰዓት ለማጠናቀቅ እቅድ ይዘን እየተንቀሳቀስን ያለ ነውና እንደ አጠቃላይ የችግኝ ዝግጅት፣ የጉድጓድ ዝግጅት እና የሚሳተፍ የህብረተሰብ ክፍል ልየታና ዝግጅት ተጠናቋል አሁን ባለው ሁኔታ።
እንግዲህ ባለፉት ዓመታት በተተገበረው የአረንጓዴ አሻራ መርሃ ግብር አጠቃላይ እንደው በተፈጥሮ ሀብት ላይ የተገኘው ውጤት እንዴት ይገመገማል?
አንደኛ እንግዲህ እንደሚታወቀው ባለፉት ዓመታት እንደ ሲዳማ ወደ 1.1 ቢሊዮን ችግኞች ተተክለዋል። የጽድቀት መጠናቸውም ከ85% በላይ መሆኑን ያየ ነው። ከዚህ አንጻር አንደኛው የመጣው ለውጥ የደን ሽፋናችንን በከፍተኛ ሁኔታ ጨምሯል። በሌላ በኩል የተጎዱ አካባቢዎች መልሶ የማገገም ስራ ሰርተዋል። ከዛ በተጨማሪ ጥቅም የማይሰጡ አካባቢዎች ጥቅም ወደ መስጠት ተሸጋግረዋል። እንዲሁም ደግሞ የሚተከሉ ችግኞች የደን ብቻ ሳይሆኑ የተለያዩ የምግብነት ጠቀሜታ ያላቸውና ለሰውም ለእንስሳትም መኖ ወይንም ደግሞ ለሰው በተለይም የፍራፍሬ ችግኞች የለሙ ስላሉ ከዚህ አንጻር ለገቢ፣ ለምግብ እንዲሁም ደግሞ በኢኮኖሚ ላይ በአርሶ አደሩና በተጠቃሚው ላይ ከፍተኛ ለውጥ ያመጡበት ሁኔታ ነው ያለውና ሰፊ ጠቀሜታ እንዳላቸው ማየት ችለናል።
አቶ ምሩ ለሰጡኝ ሀሳብ ከልብ አመሰግናለሁ። ጌታቸው፣ እንግዲህ እንደሚታወቀው ይህ የአረንጓዴ አሻራ መርሃ ግብር ላለፉት 5 ዓመታት ሲተገበር ዜጎች በተለያየ መንገድ ተሳትፎ አድርገዋልና እነዚህ ዜጎች እንግዲህ ለአካባቢ ጥበቃ፣ ለተፈጥሮ ሀብት የሚሰጡት ትኩረትም እየጨመረ እንደመጣ መመልከት ማወቅም ይቻላል። እንግዲህ በዚህ ጉዳይ ላይ የሐዋሳ ከተማ ነዋሪዎችን አስተያየት አሰባስበናል። እሱን ተከታትለን ደግሞ እንመለስ እስኪ።
አንድ ዜጋ በዚች ታሪካዊ ጉዳይ ላይ መሳተፍ የትውልድ ጉዳይ ነው ብዬ ነው የማስበው። ትላንት አባቶቻችን በአድዋ ላይ ተሳትፎ ትልቅ ድል አስመስክረዋል። ከዛም ባለፈ ኢትዮጵያውያን በአንድ ክንድ በአንድ እጅ ሆነን አባይን ገድበን ያሳየነው ታሪክ አለና ስለዚህ ይህን ታሪክ እንደ መድገም አድርጌ ነው የምወስደው እና በጣም ትልቅ አሻራ ነው የሚል ሀሳብ ነው ያለኝ።
እያንዳንዳችን የራሳችንን አስተዋጽኦ መወጣት እንዳለብን፣ ችግኝ በመትከላችን ለትውልዱ ለነገ ኢትዮጵያ ወይም ደግሞ ለነገ ሀገራችን የተሻለ ነገር መትከላችንን እያሰብን ሁሉም ቢሳተፍ የተሻለ ከተማ የተሻለ ሀገር እንዲቆየን ወይም ደግሞ የሀገራችንንም ነባራዊ አየር ሁኔታ ለመለወጥ ሁሉም ቢሳተፍ ለራስ እንደሆነ እየታሰበ ቢሰራ የተሻለ ነገር ይመጣል ብዬ አስባለሁ።
ነሐሴ 17 ባለው የችግኝ ተከላ ቀን ሁላችንም በአንድነት ተነስተን ማልማት አለብን፣ መትከል አለብን እና እጅ ለእጅ ተያይዘን አገራችንን አረንጓዴ ማድረግ አለብን።
ያ ሁላችንም ለዚህ ነገር ተዘጋጅተን ወጥተን መትከል እንዳለብን ነው የማስበው። ሁላችንም ታጥቀን ተነስተን ሴት ወንድ ሳይል ይሄ ለሁላችንም አስፈላጊ እስከመሆኑ ድረስ ተዘጋጅተን ዝግጁ ሆነን ለዚህ ነገር ወጥተን ይህንን ነገር ማሳካት እንዳለብኝ ነው የማስበው።
አንድ ሰው አዋቂ ሲሆን ከ20 በላይ ልጆች 10 ችግኝ መትከል እንዳለባቸው ከሚዲያም ከተለያዩ መረጃዎች አይተናል። ከዛም በላይ ለማድረግ ዝግጅቱን አጠናቅናል። እኔ በበኩሌ ከቤተሰብም ጭምር እጅግ በጣም ፈቃደኛ ነኝ ለማለት ፈልጋለሁ።
ትላንት ላይ የነበረውን ድርቅ እናውቃለን በታሪክ በኢትዮጵያ ውስጥ። ስለዚህ አሁን እነዚህ አይነት ድርቆች እንደዚህ አይነት ታሪኮች እንዳይደገሙ ሀገሪቱን ውብ ከዛም በላይ ደግሞ ተፈጥሮን መጠበቅ ወይም global warming አሁን ላይ እያየን ነው ዓለም ላይ። እነዛን ከመከላከል አንጻር በወረቀት ብቻ ሳይሆን በተግባር በመትከል ነው ማሸነፍ የሚቻለው የሚል እንደ ግለሰብ አንድ ትልቅ እሳቤ አለኝ።
የተተከለው ችግኝ መኮትኮት መቻል አለበት፣ ጥንቃቄ መደረግ አለበት። ሌሎች አላስፈላጊ ነገሮች እንትን እንዳይሉ እንክብካቤ ተደርጎ ያ ችግኝ ወደ ዛፍ ተቀይሮ ሀገራችንን ከድርቅና ከተለያዩ ነገሮች ለመጠበቅ ፋይዳው የጎላ ስለሆነ ያንን እንክብካቤ ማድረግ አለብን። ተክለን ብቻ ወደ ቤት መግባት አይደለም። የተከልነውን ችግኝ መንከባከብ፣ በየጊዜ እየሄድን መንከባከብ አለብን።
እንግዲህ እንደሚታወቀው ባለፉት 5 ዓመታት በአገር አቀፍ ደረጃ ሲተከል የነበረው የችግኝ ተከላ ለምግብነት የሚውሉ የፍራፍሬ ችግኞች እንደዚሁም ደግሞ ለደን የሚሆኑና የተለያዩ ኢኮኖሚያዊ ፋይዳ ያላቸው ችግኞች ላይ ትኩረት በማድረግ ሲከናወን ቆይቷል። ይህም እንግዲህ በአጠቃላይ ለምግብ ዋስትና ማረጋገጥ እንደዚሁም ደግሞ ዓለም አቀፋዊ ለሆነው የአየር ንብረት ለውጥ ተጽዕኖ ለመቋቋምና ለእንደዚህ አይነት ተጽዕኖ የማይበገር ኢኮኖሚ ለመገንባትም ትልቅ ድርሻ እንዳለው መመልከት ይቻላል። እንግዲህ ከሲዳማ ክልል ያሉ የተከላ መረጃዎችን ለተመልካቾቻችን በቀጣይም የምናደርስ ይሆናል። ለአሁን ያለኝ መረጃ ይህን ይመስላል። ጌታቸው።
ሚካኤል ገዙ ከሐዋሳ። በሲዳማ ክልል እየተከናወነ ለሚገኘው የአረንጓዴ አሻራ መርሃ ግብር እየተከናወነ ያለውን የዝግጅት ሂደት በአጠቃላይ ስላደረስከን መረጃ ከልብ እናመሰግናለን። ለአንተም ለእንግዳ መልካም ጊዜ። አብራችሁን ሆነው።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
እኛ ጋ ያለ ደን ቀጠናው ውሃ እንዳገኝ ምክንያት ነው። ስለዚህ ኢትዮጵያ ውስጥ አንድ ክልል ላይ ያለ ደን ሌላው ክልል ላይ የተሻለ የአየር ንብረት ሁኔታ እንዲፈጠር ምክንያት ነው። ደን ዘር የለውም። ደን ብሔር የለውም። ስለዚህ በዚህ መንገድ ነው ማየት። የትኛውም አካባቢ የሚደረግ የደን ልማት ሌላ ጫፍ ላይ ላለ ኢትዮጵያ ሀብቱ ነው። እንደውም ኢትዮጵያ ያለ ደን ለሁሉም ኢትዮጵያውያኖች ብቻ ሳይሆን ለሌላውም ዓለም ሀብት ነው። ኦክሲጅኑን ከእገሌ የሚባል የፖለቲካ ፓርቲ የተከለ ነውና ከዚህ አልስብም አትልም። ቢያንስ እኮ ሁላችንም ንጹህ ኦክሲጅን በመሳብ አሁን ካለው አረንጓዴ አሻራ በአረንጓዴ አሻራ የተሳተፈም ያልተሳተፈም ተጠቃሚ ነው። ይህን ካልሰራን ደግሞ የሚመጣው ጥፋት ሁላችንም ሊያጠፋ የሚችል፣ ባለን አመለካከት ለይቶ የማይተወን መሆኑን ግንዛቤ አስገብቶ ተፈጥሮ ሀብት ላይ የሚሰራ ስራ በማንኛውም ሁሉም ማህበረሰብ፣ ሁሉም አመለካከት ያለው ሊሳተፍበት ይገባል።
የአረንጓዴ አሻራን የተመለከቱ ዜናዎች ናቸው ከኢትዮጵያ ቴሌቪዥን ኢቲቪ አራት ማዕዘን ዜና በቀጥታ ወደ እናንተ እየደረሱ የሚገኙት። ነገ ለሚካሄደው የአንድ ጀንበር 600 ሚሊየን የችግኝ ተከላ መርሃ ግብር በመላ ሀገሪቱ ዝግጅቶች እየተደረጉ ነው የሚገኙት። እነዚህን ጉዳዮች እየቃኘን እየቀጠልን እንገኛለን። እንግዶች አሉን። ከባህር ዳሩ ስቱዲዮአችን በክልሉ ግብርና ቢሮ የተፈጥሮ ሀብት ጥበቃና አጠቃቀም ዳይሬክተር አቶ እስመለዓለም ምረቱ በቀጥታ መስመራችን ላይ ይገኛሉ። አቶ እስመለዓለም እንደምን ውለዋል? እንዴት ነው ባህር ዳርና አካባቢው አየር ሁኔታው? አዲስ አበባ ላይ ዝናብ ይስተዋላል?
እሺ፣ አመሰግናለሁ። ባህር ዳር ላይም ትናንትናና ዛሬ ትንሽ ቀዝቀዝ ያለ ነው። ዝናቡም በዛው ልክ እየዘነበ ነው። ቀዝቀዝ ያለ ነው በአጠቃላይ አየሩ።
መልካም፣ እንመለሳለን ወደ እርስዎ። እዚህ ስቱዲዮአችን ደግሞ ሌላ እንግዳ አለን። የኢትዮጵያ ደን ልማት የደን ዘርፍ ትራንስፎርሜሽን የኢኖቬሽን አማካሪ ያለም ሰው አደላ እዚህ ስቱዲዮ ነው የሚገኙት። እንኳን ደህና መጡ።
እንኳን ደህና ቆየኝ።
እንዴት ነው ስቱዲዮአችን፣ እንዴት አዩት?
ቆንጆ ነው። እኔ እንኳን ቤተኛ
የአሻራ ምሳሌዎቹን
ቆንጆ ናቸው ሁሉ አረንጓዴ አሻራ መስለዋል።
እናመሰግናለን። እንመለሳለን ወደ ሁለታችሁም። እንግዲህ ያለፉት 5 ዓመታትን የአረንጓዴ አሻራ የችግኝ ተከላ መርሃ ግብር አሃዛዊ ጉዳዮችን ነው አሁን የምንመለከተው። እነሱን ተመልክተን ወደ እናንተ ጉዳዮችና ተጨማሪ ማብራሪያዎች እናልፋለን። እንግዲህ ባለፉት 5 ዓመታት በርካታ የችግኝ ተከላ መርሃ ግብሮች ተከናውነዋል። ስኬታማ እንደነበሩ መረጃዎች ያመላክታሉ። እንግዲህ የአተገባበር ሂደታቸው እንደምናስታውሰው በነቂስ ሕዝብ ወጥቶ የችግኝ ተከላ የሚያደርግባቸው ነበሩ። በጠቅላይ ሚኒስትር አብይ አህመድ አነሳሽነት በ2011 ይህ የችግኝ ተከላ መርሃ ግብር ሲጀመር ወደ 4.6 ቢሊዮን በላይ ችግኞች በአንድ ጊዜ መትከል የተቻለበት ስኬታማ ስራ እናስታውሳለን። ወደ 2012 አፈጻጸም ስናልፍ ደግሞ ይሄ ቁጥር በብዙ አድጎ ወደ 5.9 ቢሊዮን በላይ ችግኞችን በአንድ ዓመት መትከል የተቻለበትና እነሱንም ደግሞ ተንከባክቦ የጽድቀት መጠናቸውን ከፍ ወዳለ ደረጃ ማድረስ የተቻለበት እንደነበረም እናስታውሳለን። ወደ 2013ቱ የችግኝ ተከላ መርሃ ግብር ስናልፍ ደግሞ በ2012 ላይ ካየነው ቁጥር በእጅጉ ደግሞ ከፍ ብሎ ወደ 6.7 ቢሊዮን በላይ ችግኞችን በመላ ሀገሪቱ መትከል የተቻለበት ስኬታማ የአረንጓዴ አሻራ መርሃ ግብር እንደነበረ እናስታውሳለን። 2014 ላይ 7.5 ቢሊዮን በላይ ችግኞች በመላ ሀገሪቱ መትከል ተችሏል። እንግዲህ እንደምናስታውሰው 2011 አካባቢም የኮሮና ወረርሽኝ ከፍተኛ ስጋት ደቅኖ የነበረበት ጊዜ ነበረ። እነዚህም ሁሉ ተግዳሮቶች ተቋቁሞ በሀገሪቱ በመላ ሕዝቡ ነቂስ እንቅስቃሴ ችግኞችን በስኬታማ ሁኔታ መትከል የተቻለበት ሂደት የሚታወስ ጉዳይ ነው። ከዚህ ስናልፍ 2015 ላይ ወደ 7.2 ቢሊዮን በላይ ችግኞችን መትከል ተችሏል። ዘንድሮ 2016 ላይ የተያዘውን እቅድ ስንመለከት ደግሞ ከ7.5 ቢሊዮን በላይ ችግኞችን ለመትከል ኢትዮጵያ በዝግጅት ላይ ትገኛለች። የዚህ አንድ አካል የሆነው ነገ የሚከናወነው የአንድ ጀንበር 600 ሚሊዮን ችግኞች የችግኝ ተከላ መርሃ ግብር በመላ ሀገሪቱ በነቂስ እንደሚከናወን ይጠበቃል። ኢትዮጵያ እንግዲህ በአንድ ጀንበር የችግኝ ተከላ የዓለምን ሪከርድ ለመስበርም ሕዝቧን ከመላ ሀገሪቱ ከጫፍ ጫፍ አነቃንቃ ነገ የችግኝ ተከላ መርሃ ግብሩን እንደምታደርግ ይታሰባል። የዚህ አካል የሆነ በተለያዩ ተቋማትና ግለሰቦች አነሳሽነት በተለያዩ ቦታዎች ላይ አሁንም ክረምቱን የችግኝ ተከላ መርሃ ግብሮች ሲከናወኑ እንደነበረም ይታወሳል። ጉዳዮቹን በስፋት እንመለከታቸዋለን። ከዚህ ከስቱዲዮአችን እንጀምር እስኪ አቶ ያለም ሰው፣ የአረንጓዴ አሻራ መርሃ ግብሮች እንግዲህ ባየነው አሃዛዊ መረጃዎች መሰረት ቁጥራቸውም ከፍ እያለ በየዓመቱ እያደገ በዚህ ልክ እየሰፋና እያደገ መጥቷልና አጠቃላይ እንደው በተደራሽነትና በስፋት ደረጃ የነበረውን ሂደት እንዴት ነው የሚገልጹት?
እንግዲህ ይሄ አረንጓዴ አሻራ ሲጀመር የተለያዩ መልኮች ነው ያሉት። የመጀመሪያው ዓመት ላይ ሲጀመር እንግዲህ በብዛት ማህበረሰቡ በዛ የተከላ ሂደት ውስጥ ግንዛቤን እየጨበጠ፣ እውቀቱን እያሳደገ፣ ለስርዓተ ምህዳሩ ተቆርቋሪ የሚሆን ዜጋ የሚፈጠርበትን መልክ የያዙ የመጀመሪያና ሁለተኛ ዓመቶች አድርገን ብንወስዳቸው፣ ከዛ በኋላ ግን በባለቤትነት ደግሞ ማህበረሰቡ ይሄ ነገር ጠቀሜታው ሰፋ ያለ ስለሆነ ብሎ ራሱ በተነሳሽነት የሚሳተፍባቸው ናቸው። ይሄ ምንድን ነው? Ecologically responsible የሆነ ዜጋን ከመፍጠር አንጻር፣ ምክንያቱም ከዚህ በፊት የነበረውን ሀብት እኛው ስለሆነ እዚሁ መልክዓ ምድር ላይ ያጠፋ ነው። አሁን ደግሞ ይሄንን የመጀመሪያው የሚጀምረው ከእውቀት ከግንዛቤ ስለሆነ ይህንን የማስተካከል ሂደት ውስጥ ያለፍንበት ሆኖ ከብዙ ነገሮች እየተማርን አሁን በአዲስ አሰራር እዚህ ላይ ደርሰናል ማለት ይቻላል።
መልካም። እስኪ ወደ ባህር ዳር ደግሞ አለፍ እንበልና አቶ እስመለዓለም በተከታታይ ቀናትም መረጃዎችን ሲያደርሱን ነበረ። ለዚህ ትልቅ ምስጋና አለን። በክልሉ የአንድ ጀንበር የችግኝ ተከላ ለማድረግ ዝግጅቶች እየተደረጉ እንደሆነም ያው ሰምተናል፣ ይታወቃል። በአጠቃላይ በክልሉ በአንድ ጀንበር የታሰበውና የታለመውን ለማሳካት እየተደረገ ያለው ዝግጅት ምን ደረጃ ላይ ነው ያለው?
እሺ፣ አመሰግናለሁ። በአጠቃላይ በክልሉ ያው ዝግጅት ከጀመር ሰንበትበት ያለ ነው። በአጠቃላይ በክልላችን ውስጥ የት ይተከላል፣ እንዴት ይተከላል፣ ማን ይተክላል፣ ምን አይነት ችግኝ ይተከላል የሚለውን በአጠቃላይ ዝግጅት ሲደረግ ነው የቆየው። ይህንን ዝግጅት ስናደርግ በክልላችን ውስጥ በሚገኙ በ22ቱም ዞኖች እና በሁሉም ወረዳዎች፣ በሁሉም ቀበሌዎች የት እንደሚደረግ geolocated ቦታዎችን በመለየት ስናዘጋጀት ቆይተናል። በአሁኑ ሰዓት ደግሞ በሁሉም የተከላ ቦታዎች የሚተከልበት ቦታ የሚተከለው ችግኝ በሁሉም ቦታ ተጓጉዞ ተጠናቋል። የደን፣ የፍራፍሬ እንደዚሁም የከተማ ውበት ሊያገለግሉ የሚችሉ እንዲሁም አንዳንድ ቦታዎች አካባቢ ደግሞ የቀርከሃ ዝርያዎች የሚተከልበት አካባቢ ወደ ተከላ ቦታዎች ተጓጉዞ ተጠናቋል። እንግዲህ በዚህ አካባቢ ጉድጓዱ ቀደም ብሎ የተቆፈረ ስለሆነ ይሄንን ያክል ብዙም ችግር የሚያሳስብ አይደለም። ከዛ በመቀጠል በአሁኑ ሰዓት ዝግጅት እየተደረገ ያለው የመረጃ ቅብብሎሻችን ከቀበሌ ጀምሮ እስከ ክልል ድረስ ወደ ፌዴራል ለማስተላለፍ በ text ም በ Excel ም የሚመጡ መረጃዎችን ከቀበሌ ጀምሮ እስከ ክልል ባለው ሁሉም ባለሙያ ተዘጋጅቶ በመጠባበቅ ላይ ያለው። በዚህ ቀን ከ2700 በላይ ባለሙያ የመረጃ ቅብብሎች ላይ ይሳተፋል ብለን እናስባለን። ከዚህ ጎን ለጎን እንግዲህ በእያንዳንዱ ዞን የወረዳ የዞን አስተዳዳሪዎች፣ የወረዳ አስተዳዳሪዎችና የግብርና አጠቃላይ ህብረተሰቡ ባለበት የቅስቀሳ ስራ ተሰርቷል። አሁንም በአንዳንድ አካባቢዎች ቅስቀሳ እየተደረገ ነው። ስለዚህ በነገው ዕለት ከ12 እስከ 12 ሰዓት፣ ከ12 ሰዓት እስከ 11 ሰዓት ተኩል ባለው ሁሉም ወደ ተከላ ይህንን የአረንጓዴ አሻራ የምንለውን ስራ በተሳካ ሁኔታ ለማጠናቀቅ ሙሉ ዝግጅታችንን አጠናቀን እንገኛለን ማለት ነው። ይሄም የተሳካ ሊሆን ይችላል የሚል ጽኑ እምነት አለን። እንደ ክልል ይህንን አጠናክረን እንሰራለን የሚል ሀሳብ አለን።
መልካም፣ እንመለሳለን ወደ እርስዎ አቶ ያለም ሰው። እስኪ እንግዲህ ይሄ የአረንጓዴ አሻራ መርሃ ግብር በተለይ በዓለም ላይ እየተፈጠረ ያለውን የአየር ንብረት ለውጥ ከመቋቋም አኳያ እንዲሁም ለአየር ንብረት ለውጥ የማይበገር ኢኮኖሚንም ጭምር ከመገንባት አኳያ አይነተኛ ሚና እንዳለው ይታወቃል። ኢትዮጵያ በተከታታይ ዓመታት እያከናወነች ያለችው የአረንጓዴ አሻራ መርሃ ግብር በዓለም አቀፍ ደረጃ ምን አይነት እውቅናና ለውጥ ሊያመጣላት ይችላል?
እንግዲህ አሁን የመጀመሪያው ነጥብ ይሄ አረንጓዴ አሻራ በመንግስት ትኩረት ተሰጥቶት ሲጀመር ምንን ታሳቢ አድርጎ ነው ነው። የመጀመሪያው ነጥብ መያዝ ያለበት የእኛን እውነት ያገናዘበ ነው። የእኛ እውነት ምንድን ነው ነው? እዚህ ሀገር ላይ አንደኛ ኢኮኖሚያችን የግብርና መር የሆነ በከፍተኛ ሁኔታ አርብቶ አደር እና አርሶ አደር ያለበት ሀገር ነው። እዚህ ላይ እንግዲህ ይሄ ሰፊ ማህበረሰብ አለን ማለት ኢኮኖሚው እዚህ ላይ ነው የተመሰረተው ማለት አንድ ነገር እየጠቆመን ነው ማለት ነው። በከፍተኛ ሁኔታ የተጎሳቆለውን መልክዓ ምድርና ስርዓተ ምህዳራችንን መልሰን ማገገም ካልቻልን በእንደዚህ አይነት ስራዎች ምርታማነት የምንለው ከግብርናው ዘርፍ እውን አይሆንም ማለት ነው። ያ አልሆነም ማለት የምናስባቸው የኢኮኖሚ እድገቶችም ሌሎችም የመሆን እድላቸው ዝቅተኛ ነው የሚሆነው። ከዚህ ጋር ተያይዞ መንግስት በትክክል የእኛን ሀገር ተጨባጭ ሁኔታ አገናዝቦ ወደዚህ ገብቷል ብዬ አምናለሁ። እንግዲህ ከአየር ንብረት ለውጥ አንጻር ስናየው ሶስት መሰረታዊ ነገሮች አሉ። ኢትዮጵያ ይሄን ነገር ወዳ ሳይሆን ተገዳ ልትሰራ የሚገባበት ምክንያት የመጀመሪያው በተፈጥሮ የአፍሪካ ቀንድ ላይና ምስራቅ አፍሪካ ላይ በመገኘታችን፣ geographically እዛ ቦታ በመገኘታችን ተደጋጋሚ ለሆነ ድርቅና ጎርፎች፣ የመሬት መንሸራተቶች፣ ለተፈጥሮ አደጋዎች ተጋላጭ ነን። ይሄ ሳይንሳዊ ጥናት ነው። ሁለተኛው ለአየር ንብረት ለውጥ ተጋላጭ የሆነ ኢኮኖሚ ነው ያለን። ምን ማለት ነው ይሄ? አብዛኛው 80%ን የስራ እድል ፈጥሮ ያለው ግብርናው ጋር ነው፣ labor ኡ ማለት ነው። በተመሳሳይ ወደ 45% የሚሆነው GDP ኢኮኖሚው የሚመነጨው አሁንም ከግብርናው ነው። በተመሳሳይ ደግሞ የውጭ foreign exchange የምናገኘውም እዚሁ ከግብርናው እንቅስቃሴ ላይ ነው። አሁን ይሄ ነው climate sensitive economy ነው ያለን ማለት ነው። ዝናብ ይፈልጋል። በተመሳሳይ ደግሞ ምቹ የሆነ የአየር ሁኔታዎችን ይፈልጋል ማለት ነው። ሶስተኛው ከአየር ንብረት ለውጥ ጋር ተያይዞ እኛን ተጋላጭ የሚያደርገን የመቋቋም አቅማችን ወይም adaptive capacity የምንለው ማለት ነው። ታዳጊ ሀገር እንደመሆናችን መጠን በአየር ንብረት ለውጥ ምክንያት የሚመጡ ጫናዎችንና አደጋዎችን መቋቋም የምንችልበት ኢኮኖሚ ስለሌለን እንደዚህ አይነት የቤት ስራዎችን እየሰራን ራሳችንን አጠናክረን መሄድ አለብን። ከውጫዊ አንጻር ስናየው recognition ከመስጠት፣ ታዋቂ እውቅና ከመስጠት አንጻር ለሀገራችን የመጀመሪያው እኛ የራሳችንን የቤት ስራ ሰርተን የሚመጡ ችግሮችን መቋቋም እንዳለ ሆኖ እኛ በምንሰራቸው ስራዎች ለምሳሌ አሁን የጎረቤት ሀገሮችን የውሃ መጠን መጨመር የምንችልበት እድል ነው ይሄ ስራ። ያ ማለት ምን ማለት ነው? አየር ንብረት ለውጥ ለሁሉም ነው ችግር ሆኖ የመጣው። የጎረቤት ሀገሮቻችንንም ተጋላጭነት እየቀነስን ነው የምንሄደው። ስለዚህ ሀገራት ጥቅማቸውን፣ በዙሪያችን ያሉ ሀገሮች ጥቅማቸውን ማየት ሲጀምሩ እውቅና እየሰጡ ለኛ ይመጣሉ። አሁንም እንደ ኬንያ ያሉ ሀገሮች እኮ ልምድ ለመውሰድ ወደ ኢትዮጵያ መጥተው እዚህ ነገር ላይ እናያለን። ከፍ እያለ እያደገ ደግሞ ሄዶ እኛ የሌሎችን ትምህርት የምንወስድ ብቻ ሳይሆን የእኛንም ትምህርት፣ እኛው ሀገር የተጸነሰን ሀሳብ፣ እኛው ሀገር የተወለደን ሀሳብ፣ ያደገን ሀሳብ ከኛ ወስደው በማስተማሪያ መጽሐፎቻቸው ሊሆን ይችላል፣ በተለያየ mainstream ሚዲያቸው ሌሎች ሀገሮች ትምህርት የሚወስዱበትን ትልቅ እንቅስቃሴ ነው ይዘን ያለ ነው ማለት ነው።
መልካም፣ አቶ ይስማላለም ወደ እርስዎ ልመለስና ነገ በሚከናወነው የአረንጓዴ አሻራ መርሃ ግብር ላይ እንግዲህ በተለያዩ ቦታዎች ላይ ዝግጅቶች እየተደረጉ እንደሆነ የተለያዩ ክልሎች መረጃም ጭምር ቀደም ሲል ስናደርስ ነበረ። ነገ የሚከናወነው የአረንጓዴ አሻራ መርሃ ግብር በእናንተ አካባቢ ላይ ስኬታማ እንዲሆን ከማን ምን ይጠበቃል? የመጨረሻ እናድርገው።
እሺ፣ አመሰግናለሁ። እንግዲህ በነገው ዕለት የሚተከለው የአንድ ቀን ተከላ በአጠቃላይ በዚህ ስራ ላይ ህብረተሰቡ በየአካባቢው የሚተከለውን ችግኝ በየአካባቢው እየወጣ በሚተከልበት ቦታ ላይ የራሱን የተከላ የራሱን የአረንጓዴ አሻራ ስራ ማስቀመጥ መቻል አለበት። ይህንን ስራ ሲሰራ ባለቤቱም እዛው ማን ነው የሚለው አብሮ በትክክል ተለይቶ ወደ ስራ መገባት አለበት። ምክንያቱም የሚተከለው ችግኝ መጽደቅ ስላለበት፣ ከጸደቀ በኋላ ደግሞ ጥቅም ላይ መዋል ስላለበት ተጠቃሚዎችም አብረው እነማን እንደሆኑ ታውቆ ተከላ ይካሄዳል ብለን እናስባለን። በዛ ልክ ሁሉም ዝግጅት ቢያደርግ ጥሩ ነው የሚል ሀሳብ አለን። ሌላው ደግሞ ከአመራር አካሉ ህብረተሰቡን በመቀስቀስ በማነሳሳት ግንዛቤ በመፍጠር ደግሞ ይሄንን ስራ ወቅታዊ ትምህርቶችን በመስጠት ሰፊ ስራ መሰራት አለበት ብዬ አስባለሁ። ከባለሙያው ደግሞ የሚተከለው ችግኝ በትክክል በአግባቡ መቅረቡን፣ የሚተከለው ችግኝ ምን አይነት ችግኝ እንደሆነ በትክክል ህብረተሰቡ አውቆት ወደ ተከላ እንዲገባ በማድረግ የሚተከለውን ችግኝ ጉድጓዱ በሚደረግበት ወቅት ከፕላስቲኩ በቀጥታ ከፕላስቲክ መወገዱን ማረጋገጥ፣ እንደዚሁም ጉድጓድ ውስጥ በሚገባበት ጊዜ በተለይ መጀመሪያ ይሄ የላይኛውን አፈር መጀመሪያ አስገብቶ ቀጥሎ ደግሞ የሚተከለውን ችግኙን ካስገቡ በኋላ አፈሩን የመመለስ ስራና እንደዚሁም የፕላስቲኩ በተለይ እዛ አካባቢ በነገው ዕለት አብዛኛው 99.9% በፕላስቲክ የተፈሉ የዛፍ ዝርያዎች ወይም የፍራፍሬ ዝርያዎች ስለሚሆኑ ፕላስቲኩን ደግሞ በአንድ ቦታ ሰብሰብ አድርጎ ጉድጓድ ውስጥ መቅበር ወይም ደግሞ የማቃጠል ስራ መሰራት መቻል አለበት። ስለዚህ ሁሉም ሚዲያውም፣ ህብረተሰቡም፣ አመራሩም፣ ባለሙያውም ለዚህ ለአንድ ቀን አረንጓዴ አሻራ ስራ ሙሉ ዝግጅት ተደርጎ ከ12 እስከ 12 በትክክል አንድም ነገር ሳይንጠባጠብ ለመፈጸም ሁላችንም የራሳችንን ድርሻ መወጣት አለበት ብለን እናስባለን። ምክንያቱም ይሄ ስራ አንድ ቀን ካመለጠ ለነገ ስለማይባል ዛሬም በቀሩን ሰዓታት ውስጥ የምንሰራቸው ስራዎች በርካታ ስራዎች ሊኖሩ ስለሚችሉ በስልክም ይሁን በአካል በዞን፣ በወረዳ፣ በቀበሌዎች ላይ ግንኙነት እያደረግን እነዚህን ስራዎች ለመስራት ጥረት እናደርጋለን ብለን እናስባለን። በዚህ መንገድ ሁሉም የተሳካ ስራ ሰርተን ሁላችንም በሰላም announce እናደርጋለን ብዬ አስባለሁ።
የአማራ ክልል ግብርና ቢሮ የተፈጥሮ ሀብት ጥበቃና አጠቃቀም ዳይሬክተር አቶ እስመላ አለምረቱ ከባህር ዳር ስቱዲዮአችን በቀጥታ ላደረሱን መረጃ ከልብ እናመሰግናለን። ከዚህ ከስቱዲዮአችን በኢትዮጵያ ደን ልማት የደን ዘርፍ ትራንስፎርሜሽን የኢኖቬሽን አማካሪ አለምሰው አደላ ለነበረን ጊዜ ከልብ እናመሰግናለን።
እኔም አመሰግናለሁ።
ከኢትዮጵያ ቴሌቪዥን ኢቲቪ አራት ማዕዘን ዜና ነገ የሚካሄደውን የአንድ ጀንበር 600 ሚሊዮን ሀገር አቀፍ የችግኝ ተከላ መርሃ ግብር የተመለከቱ ዜናዎችን ወደ እናንተ እያቀበልንበት እንገኛለን። በተለያዩ ቦታዎች ላይ ያለው የዝግጅት ሂደት ምን ይመስላል የሚለውን እየቃኘን ነው። አሁን በቀጥታ እስኪ ወደ አርባ ምንጭ እንለፍና በስፍራው የሚገኘው ሪፖርተራችን ሳዳት መሐመድ ሳኒ በአካባቢው ላይ እየተከናወነ ያለውን ጉዳይ ያጋራን። ሳዳት፣ እንደምን ውለሃል? በአርባ ምንጭና አካባቢው እንዴት ነው? በአጠቃላይ አየር ሁኔታው ምን መልክ አለው? በተለይ ለነገ ለሚከናወነው የአንድ ጀንበር የችግኝ ተከላ መርሃ ግብርስ በስፍራው ያለው የዝግጅት ሂደት ምን ይመስላል?
እንግዲህ አርባ ምንጭ እንደምንመለከታት ለ3 ቀናት ጉም ላይ አጥልሎ ነው የሚገኘው። ከወትሮው ለየት ያለ ነው ለአካባቢው ሕዝብ ሞቃታማና እንደዚሁም ደመናማ ያልነበረ አየር ነበረ የሚጠብቁት። ሆኖም ግን ደመናማ ነው። አሁን በአርባ ምንጭ በዚህ ሰዓት አሁን ያለንበት ቦታ ማለት ነው ሼሌ ሚሌ ይባላል። ይህ ቦታ ላይ ችግኝ ለመትከል ዝግጅት እየተደረገ ነው። በአጠቃላይ ችግኝ ለመትከል ችግኞቹ 21 ሚሊዮን በላይ ይጠጋሉ ማለት ነው። በ21 ሚሊዮን ችግኞቹ የሚተክሉት ሰዎች 1 ሚሊዮን ሰዎች ይጠጋሉ። እነዚህ ደግሞ በተለያየ መዋቅር ዝግጅት ተደርጓል። ከችግኞቹ መካከል የከብት መኖ፣ እንደዚሁም ደግሞ የጥምር ግብርና፣ እንደዚሁም ሌሎች አይነቶችም የዘፍ የደን አይነቶች ይገኙበታል ማለት ነው። በነገራችን ላይ አርባ ምንጭ ከወትሮው ለየት የሚያደርገው ወይም ከሌላ ቦታዎች ለየት የሚያደርገው አርባ ምንጭ አባያና ጫሞ ያሉበት ቦታ ነው። የዚህ የ Green Legacy እንቅስቃሴ የሚያካትተው የሁለቱን ሐይቆች ስነ ምህዳር የመጠበቅ፣ እንደዚሁም ደግሞ ያሉትንም በደንብ የመጠበቅና ያሉትንም ማስቀጠል ጉዳይ ላይ ነው። በተለይ ደግሞ የአካባቢው ማህበረሰብ በዙሪያው ያለው አካባቢውን እንዳያርሰው buffer zone የሚባለውን፣ እንደዚሁም ደግሞ የታረሱትንም መልሶ ወደ ቦታው እንዲኖሩ እንዲቆዩ የማድረግ ጉዳይ ነው።
በነገው ዕለት የሚደረገውን የ Green Legacy እንቅስቃሴ በምንመለከተው መልክ ከፍተኛ የሆነ ዝግጅት ተደርጓል። እንደዚሁም ደግሞ ችግኞችም እየወረዱ ነው የሚገኘው። ጌታቸው፣ ይህን ይመስላል።
ሳዳት መሐመድ ሳኒ ከአርባ ምንጭ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ። በዚሁ እስኪ ወደ ቤንሻንጉል ጉሙዝ ክልል አጠቃላይ የዝግጅት ሂደት እንመለስ። ነገ በአንድ ጀንበር ለሚከናወነው የአረንጓዴ አሻራ መርሃ ግብር ሙሉ ዝግጅት ማድረጉን ክልሉ ገልጿል። የክልሉ አርሶ አደሮችም ከጉድጓድ ቁፋሮ ጀምሮ የተለያዩ ችግኞችን እስከ መትከያ ቦታቸው ድረስ በማድረስ ለተከላ ዝግጁ ስለማድረጋቸው ጭምር ነው የተናገሩት። ጀማል አህመድ ተጨማሪውን ይዟል።
በቤንሻንጉል ጉሙዝ ክልል ከሚታወቁ የፍራፍሬ አይነቶች መካከል ማንጎ በዋናነት ይጠቀሳል። ይህ የማንጎ ችግኝ ደግሞ በነገው ዕለት ለሚከናወነው የአንድ ጀንበር የችግኝ ተከላ መርሃ ግብር ተዘጋጅቷል። በአሶሳ ዞን የኡራ ወረዳ አርሶ አደሮችም በነገው ዕለት ለሚከናወነው የአንድ ጀንበር የችግኝ ተከላ መርሃ ግብር በንቃት እንደሚሳተፉ ገልጸዋል።
እኛ አሁን የከፈትነው ወደ 100,000 ጉድጓድ አዘጋጅተናል። እንትና ኢንሻአላህ ይሄን ለወደፊቱ እኛ አሁን ለአርብ ኢንሻአላህ ሁሉም ዝግጅት አድርገናል። ሁሉም ያው ሰው ይወጣል፣ መጠን እንደግላለን፣ እናሳርፋለን አሻራችን ኢንሻአላህ።
ተዘጋጅተናል። ማንጎም አለ፣ አቡጋዶም አለ፣ ቡናም አለ።
የኡራ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ ታጀድን መሐመድ እንደሚሉት በሁሉም የወረዳው ቀበሌዎች ለመርሃ ግብሩ ሙሉ ዝግጅት ተደርጓል።
በ41ዱም ቀበሌ ላይ ቅድመ ዝግጅት አድርገን ችግኙን ለመትከል እየተዘጋጀንበት ሰዓት ነው የምንገኘው። አሁን በየሳይቱ ላይ በየቀበሌው ላይ የችግኝ ማቅረብ ስራ እያደረግን ያለ ነው። ጉድጓድ ቀድሞ ተዘጋጅተዋል። ፍራፍሬ ያሉ ችግኞች አንዱ ማንጎ ነው። አቮካዶ፣ ዘይቱና፣ ብርቱካን፣ ሎሚ፣ ፓፓያ የመሳሰሉት ቡናንም ጨምሮ የችግኝ ደግሞ የማጓጓዝ ስራ ላይ እንገኛለን ማለት ነው።
የቤንሻንጉል ጉሙዝ ክልል ግብርና ቢሮ ኃላፊ አቶ ባበክር ከሊፋ ነገ በሚደረገው የአንድ ጀንበር የችግኝ ተከላ መርሃ ግብር ማህበረሰቡ በነቂስ ወጥቶ እንዲሳተፍ ጥሪ አቅርበዋል።
አርብ 12 ሰዓት ጀምሮ በነቂስ ወጥቶ የበኩሉን ኃላፊነት እንዲወጣ ሁሉም በተደረገው ጥሪ መሰረት፣ ጠቅላይ ሚኒስትራችን ባስተላለፉት ጥሪ መሰረት ሁሉም ወጥቶ የበኩሉን አስተዋጽኦ እንዲያበረክትና አሻራውን እንዲያኖር እና ከተተከለም በኋላ ይህን እንዲያድግ እንክብካቤ እንዲደረግለት፣ ከእሳት እንዲጠበቅ፣ ጽዳት እንዲደረግለት ሁሉም የበኩሉን ኃላፊነት እንዲወጣ መልእክት ለማስተላለፍ ፈልጋለሁ።
በቤንሻንጉል ጉሙዝ ክልል ዘንድሮ 70 ሚሊዮን ችግኞችን ለመትከል ሲታቀድ እስካሁን ድረስም ከ54 ሚሊዮን በላይ ችግኞች ተተክለዋል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
በርካታ ስፍራዎችን እየቃኘን ነው። አሶሳ ባስጠይቅ ገባች አሉኝ ጅማ ልንል ነው። ወደ ጅማ እስኪ ደግሞ እንለፍና የዝግጅት ሂደቱ ምን ይመስላል የሚለውን ጉዳይ እንመልከት። በጅማ ዞን ባለፉት ዓመታት የተተከሉት ለምግብነት የሚውሉ ተክሎች የምግብ ዋስትናን ከማረጋገጥ ባለፈ ኢኮኖሚያቸው እንዲያድግ ማስቻሉን የቀርሳ ወረዳ አርሶ አደሮች ይናገራሉ። ዘንድሮም በዞኑ ከ60 ሚሊዮን በላይ ለምግብነት የሚውሉ ችግኞችን ለመትከል ዝግጅት መደረጉን የጅማ ዞን የግብርና ጽሕፈት ቤት ገልጿል። ሐምራዊት ብርሃኑ ይህንን ጉዳይ ተመልክተዋለች።
በጅማ ዞን የቀርሳ ወረዳ ነዋሪ የሆነው አርሶ አደር መሐመድ አሚን ከጓደኞቹ ጋር በመሆን በማሳው በተከለው የፓፓያ ተክል ተጠቃሚ እየሆነ መጥቷል። ወደዚህ ስራ እንዲገባ ያነሳሳው የባለፈው ዓመት የአረንጓዴ አሻራ መርሃ ግብር በመሆኑ ከስራ አጥነት ወደ ስራ ፈጣሪነት እንዳሸጋገረው ይገልጻል።
ይህንን የፓፓያ ምርት ለማምረት ተደራጅተን ነው እያለማን የምንገኘው። ይህ የምታዩት ፓፓያ 10 ወር ሆኖታል። ፍሬያማ ነው። ወደዚህ ስራ የገባነው የአረንጓዴ አሻራን ምክንያት በማድረግ ነው። በዘንድሮ የአቮካዶ ችግኝን ለመትከል እየተዘጋጀን ነው።
ሌላኛው የአረንጓዴ አሻራ መርሃ ግብር ተጠቃሚ የሆነው ሸሪፍ አባ መጫ የተከላቸው ፍራፍሬዎች የቤተሰቡን የምግብ ዋስትናን ከማረጋገጥ አልፎ ጥሪት ማፍራት አስችሎታል።
Muuzii kanarraa firee isaa yeroo tokkoonsaa
የዚህን ሙዝ አንዱን ቅርንጫፍ በ250 ብር ሂሳብ ሸጫለሁ። በአጠቃላይ ባለፉት 3 ወራት ውስጥ ከ400 ሺህ ብር በላይ ሸጬ ተጠቅሜያለሁ። በባንክም ቆጥቤያለሁ። ይህን ጥቅም እንዳገኝ የረዳኝ የአረንጓዴ አሻራ መርሃ ግብር መጀመሩ ነው። በአሁኑ ችግኝ ተከላ ገቢዬን ለማሳደግ ብርቱካን፣ ማንጎና የፓፓዬ ችግኞችን ለመትከል አቅጃለሁ።
ለምግብነት የሚውሉት ተክሎች ምርታማ እንዲሆኑ በግብርና ባለሙያዎች ድጋፍና ክትትል እየተደረገላቸው ይገኛል።
የምናደርግላቸው ድጋፍ ችግኞችን የሚያገኙበትን በማመቻቸትና ከጉድጓድ ዝግጅት ጀምሮ ከቦታ መረጣ ጀምሮ እየሄድን እንዴት መትከል እንዳለባቸው የግንዛቤ ማስጨበጥና እየሄድን አተካከሉን ድረስ ሄደን አብረን እየተከልን ከስር ከስር እየተከታተልን ድጋፉን ኩትኳቶቹን እየሄድን የሙያ ድጋፍ ሳናቋርጥ በደንብ እንሰጣቸዋለን።
በጅማ ዞን የአረንጓዴ አሻራ መርሃ ግብር ከተጀመረ በኋላ የአካባቢ ጥበቃ መሻሻሉን የሚገልጹት የጅማ ዞን የግብርና ጽሕፈት ቤት ኃላፊ መሐመድ ጣሃ አባፊጣ ለምርታማነት ምቹ ሁኔታ መፍጠሩን ይናገራሉ።
ባለፉት 5-6 ዓመታት አሻራ መርሃ ግብር በጣም ብዙ የሆኑ ችግኞችን ስንተክል ነበር። እንግዲህ ዞናችን በፊትም አመቱን ሙሉ ዝናብ ያገኛል። More ደግሞ እንትኑን balance ኡን የጠበቀ ዝናብ ማግኘት የተጀመረበት ሁኔታ በጣም ከፍተኛ የሆነ የምግብ ዋስትና ውስጥ even ከዚህ በፊት ያልነበሩ የማናቃቸውን የተክል አይነቶች፣ የ crop አይነቶች በዞናችን እያስፋፋን ነው የምንገኘው። ይሄ አሁን አቮካዶ ነው። ሙዞች አሉ። ይሄ አሁን ቀጥታ ወደ ምግብነት ነው የሚገባው ማለት ነው። እነ ግሽጣ አሉ፣ በጣም በብዛት እያስፋፋን ስለምንገኝ ይሄ የእህል አይነት ብቻ ሳይሆን በፍራፍሬውም ከፍተኛ የሆነ ለውጥ እያመጣ ነው ያለው ማለት ነው።
ባለፉት ዓመታት በአረንጓዴ አሻራ መርሃ ግብር በጅማ ዞን ለምግብነት የሚውሉ ችግኞች ለማህበረሰቡ የምግብ ዋስትናን ከማረጋገጥ ባለፈ ኢኮኖሚያቸውም እንዲዳብር ምክንያት እየሆነ ነው የሚገኘው። ዘንድሮም ከ400 ሚሊዮን በላይ ችግኞች በዚህ ዞን እየተተከሉ ነው የሚገኙት። ከነዚህም ውስጥ 60 ሚሊዮን የሚሆኑት ለምግብነት የሚውሉ ችግኞች ናቸው።
እስኪ ወደ ሌሎች አካባቢዎች ደግሞ እንሳፈር። ሐረር፣ መቀሌና አፋር ላይ ምን እየተከናወነ ነው? ነገ በሚከናወነው የአንድ ጀንበር የችግኝ ተከላ መርሃ ግብር በመሳተፍ አሻራቸውን ለማሳረፍ መዘጋጀታቸውን የእነዚህ አካባቢ ነዋሪዎች ይገልጻሉ። ነዋሪዎቹ ሁሉም ዜጋ በዚህ ቀን አሻራውን በማሳረፍ የበኩሉ እንዲወጣም ጥሪ አቅርበዋል። ሪፖርተሮቻችን ያዘጋጁትን ዘገባ እንከታተል።
17 ነሐሴ የሚካሄደው የአረንጓዴ አሻራ በበኩሌ ለሚወጣ ዝግጁ ነኝ። ምክንያቱም ተክል ሕይወት ነውና።
ነሐሴ 17 የሚካሄደው የአረንጓዴ አሻራ ተከላ ለመትከል ዝግጁ ነኝ በወገኔ። አሁን ተክል መትከል ደግሞ ለሁሉ ለሕይወታችን ወሳኝ ስለሆነ እኔ በፈቃደኛ ዝግጁ ነኝ፣ ተዘጋጅቻለሁ።
ነሐሴ 17 ቀን የአንድ ጀንበር ተከላ ዝግጅት እያደረግን የሰነበት ነው። እነኚህ ሁሉንም በ geo reference ካርታ ተሰርተላቸዋል። ለዚህም ያው ቦታው ተለይቶ ህብረተሰቡን የመግባባት ተደርሶ ያው ዝግጁ አድርጎ ነው የሚገኘው።
እጽዋቶችን መትከል አማራጭ አይደለም፣ ግዴታ ነው። ለመኖር እዚህ በህይወት ለመቀጠል ወይም ንጹህ አየር ለማግኘት እጽዋቶችን ተከልን ማለት የመተንፈሻ ስርዓቶቻችን ተስተካከለ ማለት ነው። ስለዚህ አስፈላጊና እንደ አማራጭ የሚታይም አይደለም፣ ሊቀጥል ይገባል ነው የምለው።
አረንጓዴ አሻራ ለእኛ ብቻ ሳይሆን ለልጆቻችን ራሱ ትርፍ ነው። ምክንያቱም የማይገኙ ዝናቦች ራሱ አሁን ዘንድሮ እያየ ነው። በዚህ ትውልድ ውስጥ እዚህ ላይ መሳተፌ ራሱ በጣም ደስተኛ ነኝ። እኔ በጣም የሚገርም ነው አየሁት። በዚህ መንግስታችን በጣም እናከብረዋለን፣ እናመሰግነዋለን።
በየአመቱ ያው አረንጓዴ አሻራ ላይ ይሳተፋለሁ። በየአመቱ ተክላለሁ። እንደ ግሌ የነሐሴ 17 ለመትከል ዝግጁ ነኝ።
ነሐሴ 17 በሚካሄደው የአረንጓዴ አሻራ ልማት እኔም በግሌ እንደ አንድ ኢትዮጵያዊ ማለት ነው በነቂስ በመሳተፍ በራሴ አካባቢ፣ መኖሪያ ቤት አካባቢ ማለት ነው፣ ይሳተፋለሁ።
እንግዲህ በዚህ ዓመት ስታየው በተደጋጋሚ የችግኝ ተከላ ፕሮግራሞችን በክልል ደረጃ አድርገናል። ይሄ ጥሩ ነገር ነው። የነሐሴ 17ቱ ደግሞ ለየት ባለ ሁኔታ የቀሩትን የማሟያ ተከላዎችን በሚገባ ለማጠናከር ያው ዝግጅት እያደረግን ነው። እንደ አንድ ሰራተኛም እንደ አንድ ዜጋም በእለቱ የመትከል ፕሮግራሙ ላይ ለመሳተፍ ከወዲሁ ዝግጅት እያደረግኩ ነው ያለው።
ለምግብነት የሚያገለግሉ ችግኞችን እነሱንም ለምግብነት እንጠቀማቸዋለን። በእንክብካቤ ተንከባክበናቸው ለጥላ ደግሞ ሰፈር ውስጥ ለሚጠቅሙ ጥላዎች አንዳንድ ነገሮች ለሚሆኑ ደግሞ እነሱን ደግሞ በስርዓት ተክለን አሳድገን አጽድቀን የጠቅላይ ሚኒስትራችንን አረንጓዴ አሻራ ተግባራዊ ለማድረግ እኔ በራሴ ዝግጁ ነኝ።
600 ሚሊዮን ለመትከል በአንድ ጅምር ዝግጁነት በአፋር የዱብቴ ወረዳ አካባቢ ላይ ያለው ህብረተሰብ ታርሶ እየተጠበቀ ነው።
ዛፍ ማለት ህይወት ጉዳይ ነው። ይሄ በጣም ጥሩ ነው፣ የሚጠበቅ ነው። የኛ ደግሞ እኔ ራሱ ሰው አግለ ነኝ። አርቢካን 20 ችግኝ እኔ ራሱ ይተከላለሁ።
በተለያዩ አካባቢዎች ላይ ነገ ለሚከናወነው የአንድ ጀንበር 600 ሚሊዮን የችግኝ ተከላ መርሃ ግብር እየተከናወነ ያለውን የዝግጅት ሂደት ስንመለከት ቆይተናል። እንግዲህ ባለሙያዎች የችግኝ ተከላ ጉዳይ ሲነሳ ከዝግጅት ጀምሮ እስከ መንከባከብ ድረስ ምን አይነት ክዋኔዎች ሊኖሩ ይገባል የሚለውን ጉዳይ በተለያዩ ቦታዎችና ሁኔታዎች ላይ ያብራራሉ። የአተካከል ሂደቱ ምን መምሰል አለበት የሚለውን እስኪ ከባለሙያ እንከታተልና እንመለስ።
ማንኛውም ሰው ችግኝ ለመትከል ከቤቱ ሲወጣ ማድረግ ያለበት በመጀመሪያ የያዘውን ችግኝ፣ ለመትከል ያዘጋጀውን ችግኝ አንዳንድ ጊዜ በዚህ መልኩ የሚያዝ አለ። ሊሾልክ ይችላል፣ አፈሩም ሊፈርስ ስለሚችል በስነ ስርዓት በዚህ መልኩ መያዝ አለበት። በአንድ በኩል በደንብ ተሰንጥቆ ላስቲኩ ከዚህ እንዲነሳ ይደረጋል። ላስቲኩ ከዚህ ሲነሳ በአጋጣሚ ይሄ ሊፈርስ ስለሚችል አሁንም በጥንቃቄ መያዝ ያስፈልጋል። ይህን በጥንቃቄ ይዞ ወደ ጉድጓድ ነው የሚኬደው። እንግዲህ ጉድጓዱ በመጀመሪያ ውሃ ሞልቶ ሊሆን ይችላል። ለምሳሌ በዚህ መልኩ ማለት ነው። ውሃው በሙሉ መውጣት አለበት። ጉድጓዱ ጥልቀት ካለው በመጀመሪያ አፈር ይመለሳል ወደ ውስጥ። አፈር እስኪመለስ እንግዲህ የሚሆነው ምንድን ነው? ይሄኛው የመሬቱ ክፍልና የችግኙ የፕላስቲኩ የመጨረሻው ክፍል እኩል እስኪመጡ ድረስ ማለት ነው። ልክ እንደዚህ እኩል ሲመጣ ማለት ነው። እኩል መምጣቱን ካረጋገጥን በኋላ የጫካ አፈር ወይም ደግሞ ቀልዝ ኮምፖስት አብሮ ይኖራል። እሱን በአግባቡ የመመለስ ስራ ይሰራል ማለት ነው። እንደዚህ በዚህ መልኩ ሙሉ በሙሉ ተመልሶ ካለቀ በኋላ ችግኙን በመጠኑ ረገጥ ረገጥ አድርጎ ቀደም ሲል የተነሳው ላስቲክ እሱን ወደሚፈለገው ቦታ ወስዶ የማስቀመጥ ስራ ይሰራል። ለምሳሌ ይሄ ማለት ነው። በቀጥታ ይሄ በደንብ ተይዞ ለተዘጋጀለት ወይም ለሱ ማስቀመጫ በተዘጋጀ ቦታ ወስዶ ማስቀመጥ ያስፈልጋል። ለችግኝ መጽደቅ አንዱ መስፈርት ስለሆነ በጥንቃቄ ለመትከል ነሐሴ 17 እንገናኝ።
እኛ ጋ ያለ ደን ቀጠናው ውሃ እንዳገኝ ምክንያት ነው። ስለዚህ ኢትዮጵያ ውስጥ አንድ ክልል ላይ ያለ ደን ሌላው ክልል ላይ የተሻለ የአየር ንብረት ሁኔታ እንዲፈጠር ምክንያት ነው። ደን ዘር የለውም። ደን ብሔር የለውም። ስለዚህ በዚህ መንገድ ነው ማየት። የትኛውም አካባቢ የሚደረግ የደን ልማት ሌላ ጫፍ ላይ ላለ ኢትዮጵያ ሀብቱ ነው። እንደውም ኢትዮጵያ ያለ ደን ለሁሉም ኢትዮጵያውያኖች ብቻ ሳይሆን ለሌላውም ዓለም ሀብት ነው። ኦክሲጅኑን ከእገሌ የሚባል የፖለቲካ ፓርቲ የተከለ ነውና ከዚህ አልስብም አትልም። ቢያንስ እኮ ሁላችንም ንጹህ ኦክሲጅን በመሳብ አሁን ካለው አረንጓዴ አሻራ በአረንጓዴ አሻራ የተሳተፈም ያልተሳተፈም ተጠቃሚ ነው። ይህን ካልሰራን ደግሞ የሚመጣው ጥፋት ሁላችንም ሊያጠፋ የሚችል ባለን አመለካከት ለይቶ የማይተወን መሆኑን ግንዛቤ አስገብቶ ተፈጥሮ ሀብት ላይ የሚሰራ ስራ በማንኛውም ሁሉም ማህበረሰብ ሁሉም አመለካከት ያለው ሊሳተፍበት ይገባል።
እና ሙያ ኮሌጆች በ2016 የትምህርት ስልጠና ከደረጃ 2 እስከ 5 በ22 የስልጠና ዘርፎች ያሰለጠናቸውን 5180 ሰልጣኞችን አስመርቋል። ሰልጣኞች በስልጠና ቆይታቸው 30% የንድፈ ሀሳብ፣ 70%ውን ደግሞ የተግባር ስልጠና ከተከታተሉ በኋላ በኮሌጅ ደረጃ የብቃት ምዘና ተመዝነው ያለፉ ናቸው። በምረቃ ስነ ስርዓቱ ላይ የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤን ጨምሮ ከፍተኛ የስራ ኃላፊዎችና እንግዶችም ተገኝተዋል። ሪፖርተራችን ኤልሻዳይ ወንድማገኝ እንደዘገበችው ተማሪዎች በስልጠና ቆይታችሁ የጨበጣችሁትን ሙያ በራሳችሁ ጥረት በማዳበር ከሀገራችሁ አልፋችሁ በዓለም ገበያ ተወዳዳሪ መሆን የምትችሉ እንድትሆኑና የስራ ክቡርነትን ተረድታችሁ ራሳችሁን፣ ከተማችሁንና ሀገራችሁን የምትለውጡ መሆን ይኖርባችኋል ሲሉ ከንቲባ አዳነች አቤቤ ጥሪ አስተላልፈዋል።
በኢትዮጵያም በርካታ ቱባ ባህል ያለበት ሀገር ነው ኢትዮጵያ። እንግዲህ ከነዚህ በዓላት መካከል ደግሞ የአደባባይ ክዋኔ የሆኑት አሸንድዬ፣ ሻደይና ሶለል በዓላት ይጠቀሳሉ። በእነዚህ በዓላት ላይ ፍቅር፣ አብሮነትና ይቅርታ ይሰበካል። የማህበራዊ መስተጋብርን የሚያጠናክሩት በዓላቱ በሰሜኑ የሀገሪቱ ክፍል ከዛሬ ጀምሮ በድምቀት ይከበራሉ። አለም ይልፉ ይህንን ተመልክታለች።
በዓሉ የተለያዩ ጭፈራዎች የሚደምቁበት፣ ግጥሞች የሚቀርቡበት ነው። ሴቶች ገና ወሩ እንደገባ ያለው አዲስ ልብስ በመግዛት፣ የሌለው ደግሞ ያለውን አጥቦ ተኩሶ በማዘጋጀት በጌጣጌጥና በባህላዊ የፀጉር ስሪት እምር ፍክት ብሎ ለመታየት ዝግጅት ያደርጋሉ። በክረምት ወቅት ከሚበቅለው አሸንድዬ ቅጠል ስሙን የወረሰው ይህ ባህል የጾመ ፍልሰታን መጠናቀቅ ተከትሎ የሚከበር በዓል ነው። ሻደይ፣ አሸንድዬና ሶለል። በአማራ ክልል በሰቆጣ ሻደይ፣ በላሊበላ አሸንድዬ፣ በቆቦ ደግሞ ሶለል የሚል ስያሜ ያላቸው በዓላቱ በነሐሴ ወር አጋማሽ ጀምረው የሚከበሩ ናቸው። እነዚህ የአደባባይ በዓላት የአካባቢውንም ሆነ የጎብኚዎችን ቀልብ የሚስቡ ክዋኔዎች ይቀርቡበታል። ታዲያ እነዚህ በዓላት የሴቶች ህብረት የሚታይበት፣ በጋራ መስራት የሚጎለብትበት በመሆኑ ሴቶችም በዓሉን አብሮ ለማክበር አስቀድሞ ማከናወን የሚገባቸው ግዴታዎች አሉ። እንደ የዕድሜ ደረጃቸው ቡድን ቡድን በመመስረት አለቃ አስቀድመው መምረጥ የሚገባቸው ሲሆን ከዚህ በላይ ግን የተጣላ ካለ እርቅ የማውረድ ግዴታ አለባቸው። ምክንያቱስ ካላችሁ ደግሞ ሻደይ፣ አሸንድዬና ሶለል በዓላት የተጣላ ይቅርታ የሚያወርድበት፣ መከባበር የሚነግስበት፣ ነገን አብሮ ለመኖር ተስፋን የሚሰነቅባቸው መሆናቸውን ተከትሎ ነው። በበዓላቱ በማህበረሰቡ ዘንድ ሰነፍ የሚተችበት፣ ጠንካራው የሚወደስበት፣ ፍቅር የሚሰበክበት፣ ታላላቆች የሚከበሩበት መልከ ብዙ ግጥሞችም ይቀርብባቸዋል። ሴቶች ነግሰው የሚታዩበት በዓላቱ የነሐሴን ወር የሴቶች የነፃነት ወር እንዲባል አስችሎታል። የአሸንድዬ፣ ሻደይና ሶለል በዓላት የአዲስ ዓመት መድረስን ማብሰሪያ፣ የክረምቱ ልምላሜም ማሳያም ጭምር ናቸው። የበዓላቱ አከባበር እንደየአካባቢው በተወሰነ መልኩ የሚለያይ ይሁን እንጂ ልጃገረዶች የሚያከብሩት ማህበራዊ ትስስሩ የሚጠነክርበት፣ አብሮነት የሚጎለብትበት በዓል መሆኑ ሁሉንም አንድ ያደርጋቸዋል። እነዚህ ውብና ቱባ ባህላት አጉልቶ ለማውጣት ብሎም የትውልድ ቅብብሎሹን ለማጠናከር ግን በትኩረት መስራትን ይጠይቃል።
በሌላ በኩል የሴቶች የነጻነት በዓል በሆነው አሸንዳ ልጃገረዶች እንደልባቸው የሚንቀሳቀሱበት ሰፊ የጨዋታ ጊዜ ይኖራቸዋል። ሀገር በቀል በሆኑ እደ ጥበባት የሚዘጋጁ አልባሳትና መዋቢያዎች የበዓሉ መገለጫዎች ናቸው። በዓሉ ትውፊቱንና እሴቱን ጠብቆ እንዲቆይ ሊደረግ እንደሚገባው ደግሞ ተገልጿል። ኤልሻዳይ ወንድማገኝ።
አሸንዳ አሸንዳዋይ ማዓር መሓዛየ ይዓወይ በላ ምሳየ ይዓው መሓዛና ይዓወይ በላ ምሳና ይዓው።
ሀገራችን ኢትዮጵያ የብዙ ባህልና እሴት ባለቤት ነች። በትግራይ ክልል በስፋት የሚከበረው ደግሞ የአሸንዳ በዓል አንዱ ነው። የአሸንዳ በዓል ክረምቱ አልፎ ወደ በጋ የሚተላለፍበት፣ አዲሱን ዓመት በተስፋ የሚጠባበቁበት፣ ልጃገረድ ሴቶች በባህላዊ አልባሳት ተውበውና ደምቀው ባህላቸውን በስፋት የሚያሳዩበት የአደባባይ በዓል ነው።
አሸንዳ ስናነሳ ልጃገረዶች ያገቡ ያላገቡ ተብሎ ይለያልና በዚህ ቀን ሴቶች ራሳቸውን በጥሩ መንገድ አስውበው አሳምረው ነው የሚቀርቡትና እስኪ ሴቶችና አሸንዳ ከምን አንጻር ነው የሚታየው?
ልጃገረዶች ከቤት አይወጡም። ይችን 3 ቀን ግን በነፃነት ማለት ነው። ያ ሲሆን ደግሞ ዝም ብሎ አይደለም፣ ወጉን ባህሉን እንደጠበቀ ነው። በነፃነት ተውባ ተደምቃ ታከብራለች።
ልጃገረዶች ያገቡት ወይም ደግሞ ያላገቡ ሴቶች የሚለብሱት አለባበስ አለ። በምን አይነት መንገድ ነው እስቲ አሸንዳን የሚያከብሩት እነሱስ?
ሁሉም ነገር በባህላዊ ነው፣ በየባህሉ። አሁን መቀሌ አካባቢ እንደዚህ ባህላዊ ጥልፍ ማለት ነው። ራያም ስትሄጂ የራያ፣ ወደ አዲግራት ስትሄጂ የአዲግራት ባህል አለ። ወደ ሽሬ አክሱም ስትሄጂ ግን በቃ ህብር ያለው ሆኖ ደስ የሚል ባህል ነው ያለው።
አስቀድማችሁ እዚህ ስትመጡ ያዜማችሁት ዜማ አለ። ምን እያላችሁት ነበር?
እምበይተዋ መጽብዓይ እሱ ማለት የዛሬ ዓመት ተስለን ነበረ። ያ ነው።
እስኪ ወደ ኋላ ለመልሶት የእርሶ ትዝታ በአሸንዳ እንዴት ይታያል?
እኔ 9 ዓመት ልጅ ጀምሬ ነው ሆኜ ነው አሸንዳ የምጫወተው። በጣም አዘንጣ እናቴ ትልከኛለች። ሙሉ ቀን ስንጨፍር እንውላለን። በእርግጥ እኛ ጋር ይለያያል እንደየባህሉ፣ ቤት አይዞርም፣ ብርም አይጠይቅም። አንድ አስፋልት አለች የልጃገረድ መጫወቻ ስም አላት እና እዛችው እንጫወታለን። መኪና ሲሄድ መኪና እናስቆማለን። እድሜ ጤና ይስጣችሁ ብሎ አመት አመት ያደርስልን ብሎ ነው የሚሄደው እና በጣም ወደኋላ የሚመለስ ቢሆን ከይነኣሰ ዝዓብደለ ዓለም ብዘሎ።
አሸንዳ ሲነሳ ብዙ ዜማዎች አሉ። ማወደሻ በአሸንዳ የሚዜሙ በወጣቶች የሚዜሙ ዜማዎች አሉ። እስኪ አንዱን ደግሞ ከአንቺ ጋር።
ማርያም ዋይ ፀሓዬ መጽያኮ ዛመጽዓዬ፣ ማርያም ዋይ ፀሓዬ መጽያኮ ዛመጽዓዬ እንላለን። እንደዚህ ማለት ነው። እንደዛ አወድሰን ከዛ ወደ ስለት ቤቶች እንሄዳለን። እንጫወት በመሀል ላይ ምን ይፈጠራል? የሆነ ጠብ ይፈጠራል። ያን ጠብ በዘፈን እንገልጸዋለን። እንጫወት ሂደን እንተሓዋወስ ጊዜ እንዲመለስ እንጫወት ሰላም ይሻለናል በሚል ደግሞ እርቅ ይሆናል። ለንዘፈን ደግሞ ስንዳይ ሸሓነይ ሰላምዬ ዝደላን፣ ስንዳይ ሸሓነይ ሰላምዬ ዝደላን ማለት እኔ የምፈልገው ሰላም ነው። በቃ አሸንዳ የሰላም ተምሳሌት ነው፣ የፍቅር ተምሳሌት ነው፣ የአንድነት ተምሳሌት ነው።
እንደነዚህ አይነት ባህሎችን ጠብቆ ማቆየት ከትውልድ ወደ ትውልድ ለማሸጋገር ምን አይነት ስራዎችስ መሰራት አለባቸው?
ባህሎች የበፊት የነበሩ አሁን ቁሳዊ የምንጠቀማቸው ማቴሪያሎች የነበሩ የባህል የበፊት ደግሞ ይዘን ከነዘፈኑ ጀምሮ ሁሉ ከልብስ አለባበስ ጀምሮ ባይደበዝዝ ቢሰፋ ጥሩ ነው። የምንጨምረው ጨምረን ያው የሚጎሉትን ባይጎሉ ጥሩ ነው እላለሁ። አሸንዳ አሸንዳውዬ አሸንዳ አሸንዳዋይ ማዓረ አሸንዳ አሸንዳዋይ ማዓረ።
ከውጭ የመረጃ ምንጭ ወደ ያገኘናቸው ዘገባዎች እናልፋለን። በተለያዩ ሀገራት በፍጥነት እየተዛመተ ለሚገኘው የዝንጀሮ ፈንጣጣ በሽታ ክትባት መሰጠት ሊጀምር ነው። በበሽታው ክፉኛ የተጠቃችው ዴሞክራቲክ ሪፐብሊክ ኮንጎ ክትባቶቹን ከቀጣዩ ሳምንት ጀምሮ እንደምትቀበል ተገልጿል። ወንደሰን።